አስመራ ተቀምጦ ኢትዮጵያን የወጋ፣ ወደ አስመራ ሰራዊቱን ይዞ የሸሸ፣ ሻዕቢያ መጠጊያዬ ነው ብሎ 153 ወታደሮችን ይዞ ኦራል አይቀር ምናምን አይቀር ይዞ የገባ እና ያልመለሰ፣ የኢትዮጵያ ሀብትን ያልመለሰ ማን ነው? ለጥፋት ሲሆን የግንኙነታችን የህዝቦች መሆኑ፣ የግንኙነታችን የመንግስታት አለመሆኑ ይሄ ማረጋገጫ ነው። የኤርትራ ህዝብና መንግስት እናመሰግናለን ሲል የነበረ ውርጋጥ ማን ነው? መሪ አይደለ እንዴ? አገር ለማፍረስ ለዓለም በኤርትራ በኩል ሆኖ ኢትዮጵያን የወጋ ማን ነው? ባጫ አይደለ እንዴ? አበባው ታደሰ አይደለ እንዴ? መሐመድ ተሰማ አይደለ እንዴ? አጠገብ ይሄ ሁሉ አይደለ እንዴ? አብይ አስመራ እየተመላለሰ ትግራይን ያደቀቀ፣ ኢትዮጵያን ያደቀቀ፣ የትግራይ መድቀቅ የትግራይ መውደም የኢትዮጵያ መውደም አይደለም ብሎ ያሰበ ነው እንዴ? ይሄ ሰውዬ አላሰበም እኮ። አንድ አካባቢ የሆነ አካባቢ እዚህ አካባቢ የሆነ ቁስል የሆነ ነገር እንትን ካረጋችሁ እኮ የሆነ ደም እንትን ካለ ያብጥና እንቅልፍ ሌሊት ሙሉ እንቅልፍ ሲነሳችሁ አይደል የሚያድረው። ትንሽዬ እዚህ ጋር የሆነች ነገር ወይ እግር ጥፍር ላይ የሆነ ነገር እበጥ የሆነ ካበጠ አይደል እንዴ? The whole እኮ ነው body ው እኮ ነው affect የሚያደርገው። እንቅልፍ እኮ ነው የሚነሳ እኮ። የሀገሪቱ እንቅልፍ የታጣው እኮ የሆነ አካባቢ ትግራይ full stop ናት እዛው እናደቃታለን ብሎ የገባ ሶማሌ ክልል ሄዶ የተናገረው ነው። Full stop ነች ትግራይ ብሏል። Full stop ነች እዛው እንጨርሰዋለን ብሎ የገባ full stop ሳትሆን ሌላ ሆነች። አንደኛ አረፍተ ነገር ያለ full stop ዋጋ የለው። Sentence without full stop ምን ያደርጋል? መዝጊያ የለውም ማለት እኮ እንደ ቆሞ ቀር ዝም ብሎ እንደዚህ ማለት ነው። መዝጊያ ነው። Full stop ወሳኝ ነው። እንደናቀው አይደለም። ይሄ እነሱ ሲያደርጉት ጽድቅ አድርገው ቢሆንም ነው። ይሄ በነገራችን ላይ ቢሆንም ነው፣ የመሆን እድል ስላለው ነው። የመሆን እድል ስላለው ነው። በርካታ ወደዚህ ጉዳይ እንሄዳለን። ሌላ ተመልካቾች፣ አብይ የጌታቸው መልስ የነሐሴ ህወሓት ብሎ ነው ትግራይ ህወሓት ነው የገለጸው። በነገራችን ላይ የነሐሴ ህወሓት፣ የ1977 67 ህወሓት ምናምን ህወሓት ልትለው ትችላለህ። ዝም ብለህ የጳጉሜ ህወሓትን በለው፣ የጳጉሜ ህወሓትን በለው። የትግራይ ህወሓት ነው ይሄ። ለትንሽ ሊሞት አብይ አህመድ በልቶ ሰባብሮ ሊገለው ትንሽዬ ሳምንታት፣ 2 ሳምንት ቢቆይ አይኖርም ነበር ይሄ ድርጅት። እኔ እርግጠኛ ነኝ፣ እንደዛ ነው የማስበው። 2 ሳምንት በልቶት ነበር። አንድ በአንድ እየሄደ አንድ በአንድ lobby እያደረገ በልቷቸው ነበር። አሁን እንኳን ሰሞኑ ለብልጽግና ጀነራሎች፣ የኢትዮጵያ ጀነራሎች፣ ብልጽግና ጀነራሎች አትበሉ ነው የሚሉት። ለእነሱ ያላቸው ትንሽ less fortune የሆኑትን፣ ትንሽ የሆነ ሀብት የሌላቸው ምናምን ያላካበቱ የትግራይ ጀነራሎችን approach አድርጓቸው ነው ያላቸው። በገንዘብ በጥቅማጥቅም ሊደልል ነው። ባጫ መሰለው፣ መሬት ለሰጠኸው ምናምን እሺ ጌታዬ እያለ የራሱን ህዝብ የሚጨፈጭፍ መሐመድ ተሰማ መሰለው። አሰፋ ቸኮል መሰለው የራሱ ህዝብ ላይ የሚዘምት አሁን ቁም እስረኛ ያለው አበባው ታደሰ መሰለው ሆቴሉ ምናምን እንትን አረጋለሁ ብሎ የራሱ ህዝብ ላይ ታሪኬ ምናምን ሳይል። እንደዚህ አይደለም። የትግራይ ታጋዮች ስጋ አብጽሖት ብለው የገቡ ናቸው። ወደ ትግል የገቡ ናቸው። ህዝባቸው የሚያስቀድሙ ናቸው። እንዲህ ፊታቸው ገርጥቶ ለቤተሰቦቻቸው ኩንታል ጤፍ እንኳን የሌላቸው፣ መግዛት የማይችሉ፣ afford የማያደርጉ አሉ። በርካቶች ናቸው፣ ጀነራሎች ናቸው። ወደ ኢትዮጵያ ገብተው ቢሆኑ አሉ እኮ፣ ስንት ነፈዞች አሉ፣ ስንት ሌቦች አሉ እኮ። ትግራይን ያደቀቁ ጀነራሎች እኮ አሉ። ሎጂስቲክስ አለ እኮ፣ በርሀ ማንጎ አለ፣ ማንጎ ሎጂስቲክስ ክፍል አለ። ብርጋዴር ጀነራል ከብርሃኑ ጁላ ጋር ሆኖ ይሄ ሁላ ግዢ እኔ እርግጠኛ 100% እንትን ስላለኝ ነው ማረጋገጫ። ብዙ ሰው አያውቀውም። ማንጎ ማን ነው? ማንጎ nickname ነው፣ nickname ነው። ማንጎ አለ። ይሄ ሁላ ታንኩ ግዢው ምናምን ይሄ ሁላ ቢሊዮን ግዢ ሲያከናውን የነበረና ቀጥታ ግንኙነቱ መቼም እያስበላሁት ነው። ግን ዋናው ከለላ ብርሃኑ ጁላ ስላለው ነው። ከብርሃኑ ጁላ ጋር ሆኖ የሚሰራ ትግራይን ያደቀቀ እሱ ነው አንደኛው። እነ ዮሐንስ መንጋግ ምናምን አይደለም እሱ፣ እነሱ አይደለም፣ እነ ሳሞራ ነው ብዙ ሰው ትዝ የሚለው አሉ። ስንት ሌቦች አጭበርባሪዎች አሉ እዛ። እና ይሄን እንደነሱ አይደሉም ነው ጌታቸው። Slow death strategy እየተከተለ እንዳለ አለቃው አብይ አህመድ በትግራይ በተመለከተ ፖሊሲ፣ የአብይ ፖሊሲ slow death strategy ነው የምከተለው ብሏል። ከአንደበቱ ሲወጣ የሰማ ሰው ነው የነገረኝ። Slow death strategy፣ ትግራይ ቀስ አድርጌ ነው ማደቃት ነው፣ እገላታለሁ ነው ያለው። ፕሪቶሪያ ሄጄ ብፈራረምም ህግ እያወጣው አዋጅ እያልኩኝ ምናምን እያልኩኝ ይሄን እያዘናጋው፣ አንደኛው በገንዘብ፣ አንደኛው በድለላ፣ አንደኛው እያስፈራራው፣ አንደኛው ህንፃህን እቀማሃለሁ፣ አንደኛው ገንዘብህን እቀማሃለሁ እያልኩኝ አንድ በአንድ ትግራይ slow death strategy ይከተላሉ። ፖሊሲ ነው፣ የአብይ ፖሊሲ በትግራይ ነው። ይሄን ከምንሰማ፣ ይሄን የትግራይ slow death strategy ቆመን ከምናይ ሞት እንመርጣለን ብሏል። የትግራይ ሰራዊት ሞት እንመርጣለን ብሏል። ከዚህ በላይ መቋቋም አንችልም። ከዚህ በላይ መታገስ አንችልም። በሚስሌኔ የተጭበረበረ፣ በሚስሌኔ የህዝብ ሞራል የተሰበረ፣ በሚስሌኔ አስተዳድርሃለሁ ብሎ ፍትህ የነፈገ፣ ሌቦች የሚፈነጩባት፣ ነፍሰ ገዳዮች የሚፈነጩባት፣ አጭበርባሪዎች በነፃነት ከለላ ተሰጥቷቸው የሚኖሩባት ትግራይ አበቃ አበቃ ብሏል። ስለዚህ ስለ የወጣው action plan ም ትንሽ አወራለሁ። ይሄ የጌታቸው መልስ የአብይ መልስ ነው። በአጭር ቋንቋ የአብይ መልስ ነው። አብይ በግልጽ መጥቶ መናገር አለበት። ዶክተር አብርሃም በላይ መጥቶ ፋና ዛሬ ተናግሮ ሄዷል። ዋጋ የለው፣ የሚሰማው የለም። ፋና ቴሌቪዥን ትግራይ አይሰማም። እኔ ጋዜጠኛ ስለሆንኩ ነው አይሰማም። ፋና አይደለም ድምፅ ወያነ አይሰማም። እኔ አስረግጬ ነው የምናገረው። የሚሰማው ነገር የለም። ራሳቸው ጋዜጠኞቹ ስለሚያውቁት ነው የምናገረው። ማንም የሚሰማው የለም። የጠላት ሚዲያ ነው ብሎ ፈርጆታል። ልክ ፋናና ዋልታ ባየ ቁጥር no ሲል ነበር። በጦርነቱ ጊዜ TMH TMH ብቻ ሲል ነበር። አሁን የለም። የሚያየው ራሱ ያዋጣው የሚያዋጣው ለይቶ ነው የሚያየው። ፋና ዩቲዩብ ላይ ስትሄድም 10 ሰውም አያየውም። ትክክል አይደለም፣ ያ ቻናል ትክክል አይደለም። ትግራዋይን influence ለማድረግ ወይ ሀሳብ ልትሸጥ በዛ ሚዲያ መምጣት አትችልም። አብይ በራሱ ነው መምጣት ያለበት። መጋፈጥ ያለበት እውነታዎች አሉ። የትግራይ ሰራዊት demand ያደረጋቸው፣ የትግራይ ሰራዊት የጠየቀው ጥያቄዎች አሉ። እነሱን የመመለስ ኃላፊነት ያለበት አብይና አብይ ብቻ ነው። መፍራት የለበትም። በግልጽ ነው መጥቶ እንትን ማድረግ ያለበት። ህወሓት እንደዚህ ያደርጋለሁ ምናምን ሰርቲፊኬትዋን ቀምቼ በምርጫ ቦርድ አድርጌ ደብዳቤ እያወጣ መግለጫ እያወጣ አንድ ቀን ቀረው የመጨረሻ መግለጫ ሰጠች ህወሓት በሚሉ አፈቀላጤዎችና ሆዳሞች እነሱ እኔ ሰባብረን ሰባብረን ስለጣልናቸው ስለነሱ መውረድ አልፈልግም፣ በእነሱ ላይ መውረድ አልፈልግም። ጉዳዩ ጅማ ሆኑ እያለ ሰላምታ እየሰጠ እንደዚህ እያለ የዋለው እሱ ነው መጋፈጥ ያለበት። ስልክ ደውሎ ሂድና ፋና መግለጫ ስጥ ማለት የለበትም። የነሐሴ ህወሓት ምናምን ብሎ ጌታቸው ከስንት ጋር ተጣልቶ ይጨርሷል? ከስንት ጋር አሁን fair ነው። ከህዝብ ጋር መጣላት fair ነው። አድራሽ ውጣ ተብሎ የተባረረ ሰው fair ነው። አሁን ትግራይን አስተዳድራለሁ ብሎ አዲስ አበባ ተቀምጦ የት አካባቢ ነው ውሎ፣ የት ነው የምትኖረው፣ የማን አስተዳዳሪ ነው የምትሉት? ቱርክ ሆኖ የመን አስተዳድራለሁ ሲል ነበረ ስደተኛው መንግስት ነበር ድሮ። አዲስ አበባ ሆነ ትግራይ ታስተዳድር አትችልም። አዲስ አበባ እንኳን አዲስ አበባ ስካይላይትና ሸራተን ሆነ መቀለ ትግራይ ሆነ 24 ሰዓት ብትሰራ እንኳን የማያልቅ ችግር አለ ትግራይ ውስጥ፣ የማያልቅ እንኳን በቴሌፎን በፍጹም እንደዛ ነው። Case ኦች ምናምን በየጊዜው የሚመጡ ወደ ሸራተን ሊመጣለት ነው እንደዚህ document እየመጣ ምናምን ውይይት ምናምን እንደዛ ነው። አይደረግም እኮ no ብሎታል። እና በጌታቸው በኩል እኔ ምክር ነው፣ እንደ ሚዲያም እንደ ግለሰብም እኔ የምመክረው የገጠመው ፖለቲካዊ ጥያቄ ነው የገጠመው፣ ትልቅ ፖለቲካዊ ጥያቄ ነው የገጠመው ነው ብሎታል። የማንንም ደብዳቤ ይዣለሁና እዚህ አካባቢ ብሎ ነገር የለም። የህወሓት ጉዳይ የህወሓት ውክልና መተግበር አለበት ነው የተባለው። መተግበር አለበት። ህወሓት የትኛው ነው? ጉባኤ ያካሄደው ህወሓት ነው። ህወሓት ሌላ ነገር የለም። ከአጥር ዘልዬ ወጥቻለሁና በቃ አብይ እኮ ውጣ ብሎኛል። በዚህ አጋጣሚ ደግሞ አብይ ደግሞ ሲነግረው ማለት ድሮ experience አለው አብይ ሰምቷል። ያኔ 10 አለቃ 50 አለቃ ይሆናል። መለስ እኮ እነ ገብሩ አስራትን እነ ተወልደን እነ ስዬን ያባረረው እኮ መንግስታዊ ስልጣን ይዞ ስለነበረ ነው። መንግስታዊ ስልጣኑ ተጠቅሞ ነው እነዚህን የመታቸው እኮ። እና አንተም መንግስት ሆነሃል እና መዋቅር አለ፣ የመንግስት መዋቅር አለ። የለውም እኮ፣ ምንም የለውም እኮ። ፌስቡክ ነው ያለው። ፌስቡክ password ነው ያለው። Office of the President of Tigray የምትል ፌስቡክ account አለችው። የለውም አሁን እንደዚህ ይሄን አለ። ስለዚህ ተጠቀምበት፣ መለስ እንዳደረገው አንተ አድርጋለሁ no እንዴ ላድርገው አለ። ተነሳ። ብዙ situations on the ground ሳያጠና ያሉ ሁኔታዎች አመቺ ናቸው ምቹ ናቸው ወይ፣ ይሄ enabling environment አለ ወይ፣ መለስ ያደረገው አይነት ላደርግ enabling environment አለ ወይ ብሎ ቅንጣት ትንሽ እንኳን analyze ማድረግ አልሞከረም። ከዛ ሊያ ካሳ አባሬሻለሁ፣ ለምን ስለ ብረታ ብረት ምናምን accuse አድርገሽኛል። የሆነ ልጅ የተባረረ ከህወሓት የተባረረ ሰው ቁጭ አደረገለት። አብይ አህመድ የተባረሩ ሰዎችን ሲሾም እንደነበረ ሁሉ የተባረሩ ሰዎች ከኢህአዴግ እንትን ያደረጋቸው neglect ያደረጋቸው ወይ አኩርፎ የነበሩ እያመጣ የመጣ የሾመ የለ። እሱም እንደዛ ተሞክሯል። የአዲስ አበባ ሄዶ ይሾማል፣ በየቦታው ይሾማል። አይን ላፈር አሏቸው እነሱ። እዚህ መጣ ማለት ተዋረድክ ማለት ነው።
መቀለ ሆቴል ውስጥ ሆነው የማን ነው የሽረ እንዳስላሴ ምናምን ሰሜናዊ ምዕራብ አስተዳዳሪ መኖሪያው መቀለ፣ የዚህ ምናምን አስተዳዳሪ የአክሱም ማዕከላዊ ዞን አስተዳዳሪ መኖሪያ አዲስ አበባ ሲኤምሲ፣ ሰለሞን ማዓሾ የሚባል ሲኤምሲ ነው ቤቱ። የማን አስተዳዳሪ? ማዕከላዊ ዞን አድዋ፣ አክሱም፣ አብይ ዓዲ ምናምን ትልቁ ዞን ማለት ነው። እንደዚህ አንቀበልም ነው ያሉት። እና ይሄን መሆን የለብን። የፕሪቶሪያ የ TDF የጠየቁት ጥያቄ ማለት ይሰማል፣ ትግርኛ ይሰማል፣ ትግርኛ ይሰማል። ግን ልድገምለት። ፕሪቶሪያ መፈጸም የግድ ነው ነው ያሉት። የግድ ነው፣ ዝም ብሎ አልፈጽም ብሎ ነገር የለም ነው። እሱን አታፍርሰው ነው የተባለው። መፍረስ የለበትም ነው፣ መፍረስ የለበትም። የፕሪቶሪያ ሰላም ስምምነት እሱን መፈጸም አለብን። ይሄን አላፈጽ IDP አልመልስም፣ የትግራይ ሉዓላዊነት አልመልስም፣ የኤርትራ ጦር አላስወጣም፣ የአማራ ኃይሎች አላስወጣም። ይሄ ሰርቲፊኬት ምናምን እሱ ህወሓት ራሱ የሚመለከተው ነው። ይሄ እነዚህ መሰረታዊ የሚባሉ ጉዳዮችን አላደርግም አትልም ነው፣ ታደርጋታለህ። ምክንያቱም ፕሪቶሪያ ሄደ ኤርትራ ጦር አስወጣለሁ፣ የአማራ ኃይሎች አስወጣለሁ ብለህ ፈርመሃል ነው የተባለው። መጋፈጥ ያለበት ይሄ አብርሃም በላይ አይደለም መጋፈጥ ያለበት፣ ጌታቸው አይደለም መጋፈጥ ያለበት። ጌታቸው የፈረመው ህወሓትን ወክሎ ነው። የዛሬ አያድርገውና መጋፈጥ ያለበት አብይ አህመድ መጋፈጥ ያለበት፣ ጅማ መሄድ አይጠበቅበትም። እውነታ መጋፈጥ ካለብህ እንደዛ ነው። እና ኳስ ወደ ትግራይ መወርወር ነው የሚፈልገው። አሁን እነሱ የሚፈልጉት እንደዛ ነው። Pressure ኡ ወደ ትግራይ፣ TDF ደግሞ ኳሷ ወደ ፌዴራል መንግስት ነው የወረወራት። የፈረምከው ይሄ ነው። እኛ የቆምነው ምንም አይነት ፖለቲካ እንትን የለንም፣ interest የለንም በፌዴራል ጉዳይ ምናምን። የፕሪቶሪያ ሰላም ስምምነት ግን የመፈጸም ኃላፊነት በእኛ በኩል በትግራይ በኩል ቀይ መስመር ነው አሉት። ቀይ መስመር ነው። የምታስፈራሩትም by the way ስለማስፈራራት ምናምን አሉ፣ ሄድበታለሁ። እነሱ አሁን የብልጽግና ካድሬዎችም የአውደልዳይና ሆዳም የጌታቸው ረዳ ልጆችም የሚጽፉት አለ። የትግራይ ህዝብ tension ውስጥ እንዲገባ፣ ጦርነት እየመጣብህ ነው የሚለው መንፈስ እንዲሰርጽበትም አሁን እየተከተሉት ያለው method ሄድበታለሁ። የትምክህት ከዚህ የኳሷ ወደ ትግራይ ከወረወረ በኋላ የትግራይ ሚዲያዎች፣ የትምክህት ሚዲያዎች ደግሞ መጡ፣ ገቡ። በቃ የትም አይደርስም፣ እንትን መጣ፣ ትግራይ መንገዱ ተዘግቶበታል ከዚህ በኋላ ትላለች ይላሉ። አይ የለም፣ መንገዴ ሊጀምር ነው ያለችው ትግራይ። በትግራይ በኩል ሰላሜን ስጡኝ፣ ቆስያለሁ፣ እኔ ያለፈው ይበቃናል ነው ከትግራይ በኩል እየመጣ ያለው። በተለይ ትምክህት ሚዲያ፣ የብልጽግና ትምክህት ሚዲያዎችም አክቲቪስቶችም ተመልከቷቸው፣ ዝርግፍ ብለው ወጡ። ተጋሩም ተቀላቅሏል እዛ ላይ። ተጋሩ የተቀላቀሉበት ምክንያት የራሳቸው ችግር ስላለባቸው ነው። አንዳንዶች ማለት ስለምናውቃቸው እኮ ነው። አንዳንዱ ማለት I feel sorry ለአንዳንዶች፣ I feel sorry። አንዳንዶቹ እናታቸው ጭምር የከዱ ናቸው። እናቴ አይደለችም ብሎ የከዳ ሰው እኮ ነው ሚዲያ ላይ አሁን መጥቶ TDF ሲያንቋሽሽ የነበረው። እናቱን የከዳ፣ እች እናትህ ነች ሲሉት እናቴ አይደለችም እኮ አለ። ኃይለ ሚካኤል ባልደረባ ያለ ቴምች ይሄን ፕሮግራም ሲሰማ ማንን እያልኩ እንደሆነ ይገባዋል። እናቱን የከዳ እና እናውቃለን፣ እንገነዘባለን። ጊዜያዊ መስተዳድሩ TDF አፈረሰው ይላል። ለምሳሌ አውቆ ነው አውቆ አይደለም። የአዲስ ስታንዳርድ በጣም neutral የሚባል ሚዲያ፣ በጣም ይሄ እንደ ተራ ሚዲያ ሳይሆን አዲስ ስታንዳርድ ምንድን ነው ያለው? እኔ ማህበራዊ ሚዲያ ላይ እንዲስተካከል እንትን አድርጌ ጽፌ ነበር። ማህበራዊ ሚዲያ ላይ "Senior leaders of Tigray forces call for dissolution of interim administration, alleging weakness and external influence" ብሎ ነው headline ኑ የጻፈው። Dissolution of interim administration አልጻፈም። መፍረስ አለበት ብለው ጥሪ አላደረገም። የትግራይ ሰራዊት መስተካከል ያለበት ነው። ለዚህ ነው አዲስ ስታንዳርድ የምለው ክብር ስላለን ነው። እኔ በበኩሌ የትግራይ ህዝብ እርግጠኛ ነኝ በጣም ከጫፍ እስከ ጫፍ elite ኡ ስለሚከታተለው ነው። እንግሊዝኛ በተለይ ክብር አለው። Dissolution of የ interim administration ጥያቄ አላቀረበ የትግራይ ሰራዊት። የውክልናውን እንትን ያባረ አብይ አህመድ ሚኒስትር ሾም የለ እንዴ? ከመከላከያ አንስቶ ግብርና የመስኖ ምናምን አድርጎት የለ እንዴ አብርሃምን? ይሄ dissolution ይባላል? አንድ ጀነራል የነበረ ሌላ ጀነራል ነው የምሾመው፣ እተካለሁ፣ አንተ ትወርዳለህ፣ አንተ እንትን ማድረግ ነው። የትግራይ ሰራዊት ውክልና የራሴ ነው። በጀነራል እገሌ ምትክ እገሌን አደርጋለሁ፣ በእንትና ምትክ እኔ አደርጋለሁ፣ ህወሓትም የእገሌ ምትክ እገሌ አደርጋለሁ። ባይቶና እንዳለ ይቀጥላል፣ GSTC እንዳለ ይቀጥላል፣ ከፈለጉ ያደርጋሉ። ይሄ dissolution ማድረግ ነው እንዴ? አይደለም። ይሄ ከሁሉም በላይ አንደኛው መሰረታዊ ጉዳይ አንድ ነገር ተመልካቾች፣ TDF ፖለቲከኛ ነው። ፖለቲካ ያውቃል። Political army ነው። Political army ነው። ያገባዋል። የትግራይ ፖለቲካ ጥንቅቅ አድርጎ ያገባዋል። Political army ነው። ለዛ ነው ጊዜያዊ መስተዳድር ላይ የገባው። አሁን ጀነራል ጻድቃን GSS የዓለም አቀፍ ምሁር የተጋሩ ምሁራን ማህበር ምናምን በእነሱ ወክለንሃል ብሎ ያስገቡት። ጀነራል ጻድቃን ምሁራን ወክሎ ነው ማለት ነው። አሜሪካዊ ፓስፖርት ያለው እዚህ አሜሪካ ፓስፖርት ሆኖ ትግራዋይ ሆኖ አሜሪካ ፓስፖርት GSS አባል ነው። የእንግሊዛዊ ፓስፖርት ያለው የናይጄሪያዊም ይሁን የትም ዩክሬንም ይሁን ፓስፖርት ይዞ ግን ትግራዋይ ሆኖ የ GSS አባል ነኝ ብሎ ይሄ የውጭ ፓስፖርት ይዞ እንኳን በትግራይ ፖለቲካ እያንቦጫረቀ ያለው GSS ፖለቲካ ያገባኛል ብሎ፣ TDF ግን የትግራይ ሰራዊት ግን እዛው ተወልዶ እዛው አድጎ የትግራይ ህዝብ አደጋ ውስጥ ሲገባ የትግራይ ፖለቲከኞች የፌዴራል መንግስት ፖለቲከኞች አደጋ ውስጥ ከተውት በፖለቲካ ብልሹነት ፖለቲከኞች በፈጠሩት ችግር አደጋ ውስጥ የገባ ህልውናውን ለማረጋገጥ ከከፋ genocide የትግራይ ህዝብ ለመታደግ የገባ የትግራይ ሰራዊት ፖለቲካ አያገባህም፣ አንተማ ሰራዊት እኮ ነህ፣ ለምን ሰራዊት ወደ ፖለቲካ ይገባል ብሎ የህግ አዋቂ ነን የሚሉ ሰዎች ጭምር ሲተነትኑ እኔ እሰማለሁ። አይገባም። ይሄ ፖለቲከኛ ነው እንመለስ። እንኳን ይሄ መከላከያ ጀነራል ሆናለሁ፣ ፊልድ ማርሻል ሆናለሁ፣ እንደ ባጫ ደበሌ ጀነራል ተብዬ እሾማለሁ ወደ ኬንያ ብሎ አይደለም ቆላ ተንቤን የገባው። ሉዓላዊነቱን ለማስከበር፣ ክብሩን ለማስከበር፣ ህዝቡ ከውርደት ለማዳን ለመታደግ የገባ ሰራዊት ነው። ጠንቅቆ ፖለቲካዊ ሰራዊት ነው የምንለው። ጠንቅቆ የትግራይ ፖለቲካ ይመለከተዋል። ይሄን በአግባቡ መገንዘብ ተገቢ ይመስለኛል።